سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام.
እኛም መተን የዛ ጊዜ እኔ ገጠር ነበርኩኝ። ተዛ መጥቼ ስንል እናንተ አደራ እያሉ ተሴቶቻቸው አገለው እየተጠበቁ ቁርአን እንደቀራን ሌሊት አድራ እያደረግን አይዟችሁ፣ ይሄ እኮ የሚያልፍ ወቅት ነው፣ እንንቃበት። ካልነቃንበት እኮ ወቅቱ ያልፋል፣ መላይካ ይወረውረዋል እያሉ እሳቸው ነቅተው እያነቁ ሰው ዱዓ የሚያስደርጉ ነበሩ። ሰው የሚጠቅም ነበሩ።
ወይም ሼህ ማህሙድ አከላት ያው የትውልድ ቦታቸው እዚህ ቡሬ ነው። ተወልደውም ካደጉ በኋላ ባለው እንትን ያው የእስላማዊ ሃይማኖቱን ኢልሙን ከእንትን ካሉ ቂራት የሚባል አለ፣ ያን ቀርተው ማለት ነው። በዚያው ካደጉ በኋላ ሲቆዩ ያው እሳቸው ወደ እዚያ ቀዲሙ መስጊድ የሚባል አለ እዚህ ቡሬ ከተማ ሆኖ እዚያ ላይ የሃይማኖቱን አስተምሮ እያስተማሩ ሲያገለግሉ ነበር የቆዩት። በኋላም ያው እነሱ መጽሐፍትን እንትን በማገላበጥ ላይ እያሉ ምንድነው ያደረጉት? ከመጽሐፉ አኳያ ሸህ የሌለው ሸሁ ሸይጣን ነው የሚል ነው ያገኙ እና የዚያን ጊዜ ያ ኪታብ ይዘው በሚያቀሩበት ሰዓት ሸህ የሌለው ሰው ሸሁ ሸይጣን ነው። ይህ ማለት ምንድነው? በሸይጣን ትእዛዝ ስር ይሆናል ሰውየው ሸህ ከሌለው እና የሸይጣንን ጉዳይ ነው የሚያስፈጽም የሚለው ቀልባቸውን ልባቸውን ስለመታው ሸህ ፍለጋ ነው የተንቀሳቀሱት። በየቦታው ፈልጉልኝ እያሉ ለወዳጆቻቸው ለትላልቅ ዑላማዎች ለእኔ የሚሆን ሸህ እፈልጋለሁ እያሉ በየቦታው ያስፈልጉ ነበር እና መጨረሻ አካባቢ ሰይድ አህመድ አልቲጃኒ፣ ሰይድ አህመድ ዑመር የሚባሉ የቲጃንያን ጦሪቃ የያዙ ከናይጄሪያ መጥተው ማለት ነው ኢትዮጵያ ውስጥ በደምቢዶሎ ጅማ ክፍለ ሀገር ውስጥ ቦታ አለ የሚባል ቦታ ላይ ሲሄዱ አንፋሎ የምትባል ወረዳ አለች እንዲህ አይነት ሸህ የሚባል ሲሰሙ እሳቸው አካለ ጉዳተኛ ናቸው። በቃ ከዚህ ተነስተው ወደዚያ መሄድ ነው የተንቀሳቀሱት እና የዚያን ጊዜ ሲነሱ 11 ሰዎችን ይዘው
በእናታቸው ጎንደሬ ናቸው፣ በአባታቸው ይኸው ጎጃሜ ናቸው። አልሐምዱሊላህ እንኳን ሰው አውሬው ሁሉ የወደዳቸው ኸልቅ ናቸው። እንኳን አውሬው እንደው ሌላው ሁሉ እንደው እጅል ያሰበው መጥቶ ተፊታቸው ላይ እጅል ያሰበው አይሄድም፣ መልሶ ነው የሚሄድ።
ሀጂ ማህሙድ አከላት ማለት ነው የሃይማኖት ትልቅ አባት ናቸው ማለት ነው። ትልቅ አስተማሪ ናቸው። ትልቅ አባት ናቸው ማለት ነው። እንግዲህ የሚከተሉትም ከእስልምናው ሃይማኖት ውስጥ ማለት የሱፊያን አስተምሮት ነው ማለት ነው። ከሱፊያ ውስጥ ደግሞ ማለት ነው ብዙ ጦሪቃዎች አሉ። ከዛ ውስጥ ጦሪቀት ቲጃንያን እሱነን ማለት ነው እዚህ ቦታ ላይ በማድረግ በማስተማር እዚህ ቦታ ላይ ብዙ ተከታይ አፍርተዋል ማለት ነው። በወለጋም በጎንደርም በአዲስ አበባም በተለያዩ ቦታዎች ማለት ነው የዚህን አስተምሮት ማለት ነው በከፍተኛ ደረጃ ማለት ነው ብዙ ተከታይና ብዙ እንትን ነበራቸው ማለት ነው። በየቦታው ማለት ነው መስጊዶችን አሰርተዋል። በወለጋ በጣም ብዙ ከ10 መስጊዶች በላይ በጎንደርም አላቸው እንደዚሁ ማለት ነው። መስጊዶችም ተከታዮችም ማለት ነው። ይህንን ጦሪቀት ቲጃንያ በዚህ አይነት መልኩ አስፋፍተዋል።
ገደለው በፍቅሩ ሰላቱላህ አላ ኸይሪል በራያ ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ።
ሐጂ ማህሙድ አከላት በጣም ትልቅ ሰው ናቸው። ትልቅ ሰው ናቸው። ለእስላም ለክርስቲያን ተጨናቂ ናቸው። የዛ ጊዜ ነው ደርግ እያስገደደ እስላሙን ክርስቲያኑን ዘመቻ ሲወስድ የዛ ጊዜ ብዙ ነበር። አገራችን ሙስሊሙም በመስጂዱ ክርስቲያኑ በደብሩ ይቀበር፣ የሀገራችን ልጅ በሰው ሀገር አይቀር እያሉ የሚያካሂዱ የተጨነቁ ነበሩ። ይህንን መስጂድ ሲያሰሩ መጀመሪያ ላይ ሱቅ ይሰሩ ነበረ። ተዛች መጣና እንዲህ ያለ ደረጃ ሲመጣ ወይ አሱሳ የሚባል አለ፣ ያ ሸህ የሌለው ሸህ ሸይጧን ነው እያሉ በመኪና ተሳፍረው ሲሄዱ ማርቆስ ሲደርሱ ጓደኞቻቸው ይቺ ወባ የምትባል ብታማቸው እሳቸው እንደገና ለዛ ሁላ አስታማሚ ሆነው እሳቸው ሳይነኩ አሱሳ ደረሱ። በዛው ተነስተው ያንን ይዘው ይሄ ሀድራ ተቋቋመ።
ሼህ መሐመድ አከላት እንግዲህ መስጊድ የመሰረቱ እሳቸው ናቸው። ከተመሰረቱበት ጊዜ ጀምሮ ያው አማኞች በብዛት ከተለያዩ ክፍለ ሀገራት ይመጣሉ።
የመስጊዱ በእሳቸው ስም ተመሰገነ እንትን አለ። ልክ ከተለያየ ክፍለ ሀገራት ከመላ ኢትዮጵያ ነው የሚመጡ እሳቸው በነበሩበት ጊዜ አማኞች እና በዚህ አይነት መስጊድን ያስተዳድሩ ነበረ።
እስልምናውን ራሱ እንደው በጣም ነው በከፍተኛ ደረጃ እንትን አድርገዋል። በማንኛውም ረገድ ላይ ከፍተኛ አስተዋጽኦ አድርገዋል ማለት ነው። አላስፈላጊ ባህሎችን፣ አላስፈላጊ አሁን የሰርግ አካሄዶችን፣ የለቅሶ አካሄዶችን ሁሉንም ነገር በደንብ እንዲስተካከል አድርገዋል። አላስፈላጊ ወጪዎች እንዲቀሩ አድርገዋል ማለት ነው። አላስፈላጊ አምልኮቶችን ሁላ ደግሞ ማለት ነው አካባቢያችን ላይ ትክክለኛ የእስልምናውን እንትን ሰው ይዞ እንዲሄድ ማለት ነው ከፍተኛ ሚና ተጫውተዋል።
ልብ ድካምና የደም ግፊት አለባቸው እና በዛ ምክንያት ቢያንስ ከሳምንት 3 ቀን እየመጣ ምርመራ አደርግላቸው ነበር። የልብ ድካሙንም የደም ግፊቱንም ክትትል አደርግላቸዋለሁ። መደረግ የሚገባውን ነገር ማድረግ እንደሚገባቸው ከሙያ አኳያም እመክራቸው ነበር።
حبيب الله المدد يا رسول الله المدد.
የድሃ አባት ነበሩ። የመጣውን ሁሉ አስተናግደው የሚሰዱ ጌታ ነበሩ። መስኪናቸውን በወዲህም ሰብስበው በወዲህም ሰብስበው ጦም የሚያድር የለም። የቲማቸውን ይሰበስባሉ። ከሳቸው ያየነውን እኛም ደግሞ ይኸው የቲም እየሰበሰብን ነው። እናት የለው አባት የለው። ይሄ ምንድነው? እሳቸው ቢያሳዩን ነው ብዬሽ ነው። እና አልሐምዱሊላህ ይኸው ያበላሉ፣ ያጠጣሉ።
እንዲፋቀር፣ እንዲተዛዘን፣ እንዲረዳዳ፣ እንዲተጋገዝ ማለት ነው፣ አንድ እንዲሆን ከፍተኛ አስተዋጽኦ ማለት ነው። በዚህ ዙሪያ ላይ ከፍተኛ ተሰርተዋል። እዚህ ብቻ አይደለም፣ ብዙ ሀገር ላይ ማለት ነው።
ልጅም ያልደረሰላቸው ብቸኛ ናቸው። የሚበዛበት አላህ ያመጣዋል፣ ከሚያመጣበት አላህ ያመጣዋል። ማታ ሰዓት በሰዓት 200 ሰው ቢመጣ 200 እንጀራ ይገኛል። ይመጣል ተብሎ ሳይታወቅ እንዲህ ያሉ በረካ ያላቸው ሰው ነበሩ። ጀባታ እዚህ ብር ቢሆን እንዲህ አድርገው በእጃቸው አይነኳትም። በሆነ ነገር ያነሳታል እንጂ ይችን ሀገር አጠላላቸው አይወዷትም ነበር። አዎ አይወዷትም ነበር። ብሪት ጀባ በእጃቸው አይነኳትም። እንዲህ ያሉ ተሰው ያገለሉ ለሰው ጠቃሚ የሆኑ ነበሩ።
سيدي سلام عليكم صلاة الله على خير البرايا.
ተሁሉ ሀገር ተወለጋ ታዲስ አበባ የዛ ጊዜና ተወለጋ በእግር ነበር የሚመጣው። በየመንገዱ ረዥም ነው። በግ እያረዱ ቀስ አድርገው እንትን እያሉ ሲመጡ አይዟችሁ አይዟችሁ እናንተስ የ3 ቀን መንገድ ቀን ፀሐይ ሌሊት ብርድ ያገኘን የምትሉ ናቸው። እኛ እኮ ሁል ቀን ተናንተ እናንተ ጠባቂ የመሆናችን እኮ ተናንተ አናገልም። እናንተስ የሰው ቀን ግልት ያታችሁ አይዟችሁ እያሉ ለሰው ጠቃሚ የሆኑ ለሰው የሆኑ ነበሩ እና እንዲህ አሉ። ይህ መንገዱም ደግሞ በዛ መንገድ ይወጣል ማለት እንኳን ሊወራ ምንም የለም። ግን እርሳቸው ውስጥ አዋቂ እንደ ጌታ ውስጥ አዋቂ ናቸው። ጌታችን አሁን የሚሆነውን የማይሆነውን ኸላቂያችን እንደሚያውቅ እሳቸውም ገና የሚሆነውን ነገር ያውቃሉ። ወለጋ ቆይታላችሁ እኮ በ6 ሰዓት ተለቀምቱ ተነስታችሁ ቡሬ በ6 ሰዓት ለጀማ ትደርሳላችሁ እያሉ እየተናገሩ ሲሉ እኛም ስንት ይኸው ዛሬ እንዲህ ያሉትም ከቶም በአምስትም እየገባ ጀማዓችን ዛሬ ግልታት የቀረለት ይህን ሁላ አስቀድሞ ሲናገሩ ነበረ።
በጫንቃቸው ይስር ነው ውሃ ተቀድቶ የሚመጣ የነበረ። ያ በርሜል አንድ በርሜል በዚያ ይሆናል፣ አንድ በርሜል በዚያ ላይ ይሆናል፣ አንድ በርሜል በእኔ ባለሁበት ይሆናል። ሴቱ ወንዱ በእንስራ እየቀዳ እያመጣ ይገለብጣል። እሰይ እሰይ በረካ ሁኑ በረካ ሁኑ ወዲያዋ እኛ እናይም እንጂ አብሽሩ፣ አሁን ውሃውም ይገባላችኋል። መብራት የለም፣ ማሾ ነው የሚበራ የነበረ መብራት የለም። ያ ማሾ ያየሽው እንደው በዚያ አንድ በዚያ አንድ በዚያ አንድ በዚያ አንድ ይተከላል። በሉ አብሽሩ፣ አይዟችሁ እኛ አልቆየንበትም አናየውም እንጂ መብራቱም ይገባል፣ ውሃውም ይገባል፣ መንገዱም ይከፈታል አሉ። ይኸው እንዳሉት ዛሬ በመብራቱ ማሾው እንደው ራሱም ጠፍቷል። እንኳንስ እና ሌላው ቀርቶ ማለት ነው። አዎ ይኸው እንዲህ ሆነን ተቀምጠናል። ውሃው ተቤታችን ሆኗል። መንገዱም ይኸው ተከፈተ። ይኸው ሩጦ መጥተው ዘይረው ይሄዳሉ።
ከክርስቲያን ወንድሞቻችን ጋርም ቢሆን ማለት ነው አሁን በዚያ ጊዜ አገር ሽማግሌ የሚባሉ እና አባ ኃይሌ ይመር የሚባሉ እና አባ ማሞ ከበበ የሚባሉ የዚህ ከተማ ኗሪ የሆኑ እነሱ ጋር ራሱ ስለ ከተማዋ እድገት አሁን ዩኒቨርሲቲ ሆኖ የተመሰረተው የደብረ ማርቆስ አንዱ ፋካልቲ በጣህላ high school ቦታ እንኳን ሲሰጥ ማለት ነው ቡሬና ደንበጫ ተወዳድሮ ነበረ። High school አልነበረም በዚያን ጊዜ። እና ይሄኛው ቦታ እንትን ሲል ክርስቲያኖችን ጠርተው ሄዳችሁ እናንተ ተረከቡ፣ እቃው አሁን መሰረት ከጣለ ለወደፊቱ ለሀገር ይጠቅማል ብለው ብዙ ስራ ክርስቲያኖች ጋር እየተመካከሩ የሰሩ ነበሩ። እና አንድነትን በተመለከተ አሁን ወለጋን ከጎንደር በቋንቋ ሳይገድበው ማለት ነው ወንድማማች አድርገው ወንድሞቻችን ይመጣሉ። ኦሮሞዎቹ እዚህ መውሊዱ ላይ ያለውን በረካ ለመቋደስ ከጎንደር ይመጣሉ፣ ከዚህ ከየአካባቢው ይመጣሉ። ያን ሁላ እዚህ ተቀምጠው በአንድነት በወንድማማችነት ለሀገር ሰላም በማድረግ ብዙ ነገር የሰሩ ናቸው።
ተቀባይነቱ ማለት ነው ትእዛዛቸውን ይቀበላል፣ ትእዛዛቸውን ይፈጽማል ማለት ነው። ሁሉም ሰዎች ጋር ደግሞ ከፍተኛ ፍቅር አላቸው ማለት ነው። እሳቸውም ያፈቅራሉ፣ በጣም ይፈቀራሉ፣ በጣም ማለት ነው ሰው ዘንድ ማለት ነው ትልቅ አክብሮት ነው ያላቸው ማለት ነው። ሁሉም በማንኛውም ረገድ የነሱ እግዚአ አለ ማለት ነው። በህመማቸውም በችግራቸውም ማለት ነው ማንኛውም ነገር አሁን ከፍተኛ የማንኛውም ትብብር ራሱ ለማን ለተቸገረ ሰው ይደግፋሉ፣ ይረዳሉ ማለት ነው። በሚችሉት አቅም በጸሎትም ዛሂር ባለው አቅማቸውም ከፍተኛ ለማንኛውም ሰው ትንሽ ትልቅ፣ ሀብታም ድሃ ሳይሉ ማለት ነው። አሁን በዚህ ጉዳይ ላይ ማለት ነው ይሄ ያለው ይሄ የለም ሳይባል ማለት ነው ሁሉንም በአንድ አይን በመመልከት ማለት ነው ከፍተኛ ተቀባይነት ነው ያላቸው።
በማህበራዊ ትስስር ደግሞ አሁን እዚህ የእሳቸው በዓል ፈጥርም ሆነ እንደዚህ በረመዳን በረቢ መውሊድም ሲሆን ክርስቲያኖች ይጠራሉ። ማህበራዊ ግንኙነትን እንትን ለማለት በወረዳ ካስተዳደር ጀምሮ ያሉት ምስኪኖችም ካሉ ምስኪን ሲባል ክርስቲያን ሙስሊም አይልም። እነሱ እንዲያውም እኛ መጀመሪያ ለምስኪኖች የቆምነን ወደ ፈጣሪ ስንሄድ ምስኪኖችን ተራምደን አይደለም፣ ምስኪኖችን አብልተን አጠጥተን ወላ ለለማኝ እንኳን ያገኛችሁትን ስጡ፣ ያላችሁን በቀን 1 ብር ታጠፉ እንደው እያሉ የዚያን ጊዜ 50ውን ሳንቲም ለምስኪን ለለማኝ ስጡ። ከእናንተ የአንድ ብር ሻይ ተጠጡ ከሆነ 50ውን ለእናንተ 50ውን ደግሞ ለምስኪን ፍቀዱበት። ወላ መኪና ነበራቸው በዚያን ጊዜ ማለት ነው። መኪናቸውን ይዘው እንግዲህ መናፈስም ሲሄዱ ከመንገድም ሲሄዱ መኪናቸው ላይ የአንድ ሰው ቦታ ይተዋሉ። እንግዲህ ያለውን ሰው ጭኖ አንድ ቦታ ትርፍ ሰው ለምን የደከመ መንገደኛ ካገኘን እዚያ ላይ ጭነን ነው እንሄዳለን። እና ያ መንገደኛ የደከመ ሙስሊም ይሁን ክርስቲያን ይሁን ምንም የለም እነሱ ላይ በሃይማኖት አይመርጡም። እና ስንት መንገደኛ የደከሙ እዚያ መኪናቸው ላይ እየጫኑ የሚፈልጉት ቦታ ያደርሱ ነበር። እዚህ ድረስ ነው ተቆርቋሪነታቸው።
አብረን ነው የምንበላ። ኢድ የሆነ እንደሆን ይሰናደላቸዋል ለክርስቲያን የሀገሩ ሰው ይመጣል፣ በውጭም ይመጣል፣ ክርስቲያኑ ሳይቀር ይመጣል። ለእነሱ ደግሞ ተዘጋጅቶ ተከውኑ እንደኛው እንደራሳቸው ለራሳቸው እርድ ታርዶላቸው እርድ በሆነ ጊዜ እርድ በማይበሉበት በጦማቸው ጊዜ ደግሞ ሽሮ ተዘጋጅቶ ዳቦ ቆሎ ተዘጋጅቶ ሙሳፊር አለ ይመጣል። የክርስቲያን የሀገሩ ሰው የዛን ቀን የኢድ ዕለት ይመጣል። እንትኑ ህዳስ ላይ ይቀመጣል። በሞሰብ ይሆናል። በዚህ በትንሽ ቆለምሻሽ ይሆናል ዳቦ ቆሎ፣ ሻሂው ይኸው ለስላሳው የሚጠጣው ይቀርባል። መሳቅ መጫወት። እሳቸው የዚህ ጊዜ ብቅ ብለው እህሏቸው መጋረጃቸውን ጥለው ወጥተው ያው ሁሉ ሰው ያሉ የዚህን ጊዜ እዚያ ሁላ ሰው ብድግ ብሎ አብሽሩ አብሽሩ ቁጭ በሉ ይባላል። ቁጭ ይላሉ። የፈለጉትን ነገር ተናግረው አብሽሩ፣ አይዟችሁ፣ ሁሉም ነገር አሁን እያማረ ይሄዳል። አሁን በዚህ ትሆናላችሁ፣ አሁን እንደዚህ ትሆናላችሁ፣ አሁን እንዲህ ታረጋላችሁ ይሏቸዋል። እንዲህ ብሎ ክርስቲያኑ ተቀብሎ ነው የሚሄድ። ይኸው ልጄ እንዲህ ሆኖ ተበላሽቶብኝ የተባለ አብሽሩ አብሽሩ ወት አለ እስቲ ልጄው እንዲህ ብሎ አዩት፣ ሽሮ ነው ሄዱ። የተጣላ ሰው ተሆነ ሂደን እንንገራቸውና እንዲያው እና ክርስቲያን የሚያስታርቁ ናቸው። ቤተክርስቲያኑ እንሂድ ብለው ብሏቸው ይሄዳሉ። ሂደው ያስታርቃሉ። በቤዳ በምን ቢሆን ሰው ግና ይመጣል። ጉርና እያደረገ አንጎተታቸው መያለ ይመጣል። ሁሉንም እስላም ነው ይሄ አቀርበዋለሁ፣ ክርስቲያን ነው ይሄ አርቀዋለሁ የሚባል ነገር የለም።
በክርስቲያኑም ጋር ከፍተኛ ፍቅር አላቸው። ብዙ የሚቀርባቸው ነበረ ማለት ነው። እነሱም ጋር እዚህ መስጊድ እንኳን እነሱ ጋር የሚቀማመጡ ነበሩ ማለት ነው። ከጎናቸው አይለዩም ነበር እዚህ ማለት ነው። ከፍተኛ የተሳሰረ እንትን ያላቸው ማለት ነው እነሱም ጋር ማለት ነው።
ሼህ መሐመድ አከላት ክርስቲያን እስላም አይሉ፣ ሁሉንም በአንድ ነው የሚያዩት። በየእምነቱ ሁሉንም በአንድ ነው የሚያዩት። ለድሃም አዛኝ ነበሩ። ለድሃም አዛኝ ነበሩ። የተለያየ ለድሃ በበዓላት ጊዜ የተለያዩ ስጦታዎችን ያደርጋሉ ለድሃ እና በዚህ አይነት በጣም ለድሃ አዛኝ ታላቅ ሰው ነበሩ። ያው በበዓላቸው ጊዜ የሚፈለገውን ነገር ለክርስቲያን ያዘጋጁና ይጠሩናል፣ እንመጣለን በበዓላቸው ጊዜ እና በዓሉን አብረን እናከብራለን።
ጸሎታቸውን ሁሉም ያምናል ማለት ነው። በዚህ በሚቸገረው ነገር still እስካሁን እንደ ጸሎት አድርጉ የሚለው እስካሁን በጣም ነው አለ እንዴ ክርስቲያኑ ይሄ የታወቀ ነው እዚህ ባለው ሁኔታ ላይ ማለት ነው። እና ብዙ ሰውም ማለት ነው እንግዲህ በእነሱ ጸሎት ሲጠቀሙ ብዙ አለ ማለት ነው። ምናልባት አሁን ጊዜው ዘገየና ብዙ ሰዎች ወደ እንትን ሄዱ እንጂ ማለት ነው ብዙ ሰዎች ነበሩ ማለት ነው። እና ከፍተኛ የዚያን ትስስር ነው ያለ። በክርስቲያኖችም ትልቅ አባት መሆናቸውን ተቀብለው ማለት ነው ብዙዎቹ ይሄንን ይመሰክራሉ ማለት ነው።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ።
ይመጣሉ ደካማዎች ሁላ አሁን በሉ ኑ ከዳሞች ኑ በሉ ኑ እስቲ ኑያቸው እነዚህን ሰዎች ኑ እስቲ እንዲሆኑ የመጡ ሰዎች ናቸው ኑያቸው ይባላል። እግራቸው ሲታይ ውሃ ይቋጥራል። በዚህ ባባይ የሚመጡት የዚህን ጊዜ በሉ አብሽሩ እኛ አናይም እንጂ ከወለጋ መጥቶ ከዚህ ዙሁር ይሰገዳል። ከወለጋ መጣችሁ ተዚህ አድራችሁ የምትመለሱበት ውሎ ገብ የምትሄዱበት ነገር ይኖራል። ያን ጊዜ ዱር ነው የነበር፣ ምንም ነገር የለውም። በዱር እያደሩ ነው የሚከድ የነበር። አሁን እንዲያ ሲሉ ይኸው እንዳሉት አሁን ዛሬ ይኸውልሽ
ሼህ መሐመድ አከላት በጣም የታወቁ ታላቅ ሰው ነበሩ። በሙያቸውም በባህሪያቸውም በጣም ታላቅ ሰው ናቸው። ለሚያምንበትም እንደዚህ መስጊድ ለዚህ ብቻ ሳይሆን ወደ ከዓመት አንድ ጊዜ የሚሄዱበት ነበረ። ስሙን ረሳሁት። ወደ ደቡብ በጣም ከፍተኛ መስጊድ አለ። እዛ ደርሰው ይመጣሉ። ውጭም ደርሰው ይመጣሉ እና ለሚያምኑበት በጣም ታላቅ ሰው ነበሩ። ለቅርብ የድሃ አዛኝም ነበሩ እና እኔ እስከማውቃቸው ድረስ በጣም ታላቅ ሰው ነበሩ።
ክርስቲያኖችም ቢሆን የእሳቸውን ጌቶቹ ነው የሚሏቸው፣ ሙስሊሞችም ቢሆን ማለት ነው። ትልቅ አንድ እዚህ አሁን ከኛ አባቶች ስንሰማው ዝናብ አልነበረም ይላሉ። እዚህ ተቋርጦ እንግዲህ ክረምት ነው፣ ዝናብ ይፈለጋል እና እሳቸው እዚህ አልነበሩም፣ ቡሬ ሌላ ቦታ ቆይተው እና ልክ በመኪናቸው እየመጡልህ ስትሉ የሆነ ሴትዮ ታይና አሃ ለካ እናንተ የላችሁ ናችሁ ነው ዝናቡም የቆመብን እና ያለች። እንግዲህ ክርስቲያን ናት። አዎ ለካ እናንተ የላችሁ ናችሁ ነው ዝናብ እንኳን አጥን የከረምና በቃ እናንተ ከመጣችሁማ እናገኛለን። ልክ እንዳለችውም አልቀር እነሱ መጥተው ቤታቸው ሲገቡ መዝነብ ጀመረ እና ክርስቲያኖችም እዚያ ድረስ ጸሎት አድርጉልን፣ ዱዓ አድርጉልን እያሉ ይልኩ እንደነበረ።
እሳቸው ብዙ ጊዜ የአካል ጉድለት አለባቸው፣ ከቤት አይንቀሳቀሱም። ባህር ዳርም ይሄዳሉ፣ ክትትል ያደርጋሉ። በሙያቸውም ቤትም እዚያ ነበራቸው። ቤታቸውን መደው አማኞችን እዚያ አስተናግደው በቤታቸው ላይ ማለት ነው። አማኞችን እዚያ አስተናግደው ተመልሰው መኪና አላቸው ተመልሰው ይመጣሉ ባህር ዳር እና የጤና ክትትልም ባህር ዳር ያደርጉ ነበረ ፈለገ ሕይወት ሆስፒታል።
ቁጭ እንዳሉ በሀድራ ላይ ነው ያሉ። ሽብርብርብርብር ሲሉ ሩጥ ብዬ ስገባ ቁጭ እንዳሉ መስብሓቸው ብቻ አንዲት ድቅ ብላለች። ሩጬ ሄጄ እቅፍ አድርጌ ሲይዛቸው ለካ የሉም። እኔ ግን ያሉ ይመስለኛል። ሐኪም ቤት እንውሰዳቸው እንውሰዳቸው አሉ። አይ ሐኪም ቤት ምን ትወስዳላችሁ? ብንሄድም ይዘን ሄድን ለመሄዱ አልቀረም። ባህር ዳር ላይ ሄደን አይደል ያለፉብን። አይተው ምናቸውን እንትን ትላለህ፣ የሚታከሙ ነገር የለም። ምን ሆነው ነው ሲል፣ አይ ሌላ ምን ይሆናሉ? ምንም አልሆኑ ሲጠይቀኝ ምንም አልሆኑ ብለው ራሳቸውን እንዲሆኑ የሰጣቸውን ከሌላም አልዋጡት ገና ነው። መልሰን ይዘን መጣን። እንዴት አድርገን ቡሬ ላይ እንናገር እንደዚህ ሆኑብን ብለን ብንተፋውም ደም ነው የተፋው፣ ብሸናም ደም ነው የሸናው። ከዚህ ሁሉ ወዲያው ተደወለ ጎንደር።
አጎቴ ያሉ አይደለ አባ ሐጂ ዩሱፍ የሚባሉት፣ እንዳታነቃንቁብኝ እንዳትነኳቸው መጣሁ አሉ። የቤት መኪና አላቸው፣ ትልቅ አውቶቡስ ጀማዓን ግጥም አድርገው መጥተው አንተ እስከምትመጡ ድረስ እኛ ግን ወደ ቡሬ እንሄዳለን። ሌላ ሰው አመካኝተው በሉ ቤቱን ከፍታችሁ ቆዩን፣ ሰው እንዲህ እንዲህ አላለ እንግዳ ይዘን ልንመጣ ነው ብለው አሉ። እኔ ግን አገሬን እስከዚህ ድረስ የዛን ጊዜ አላውቀውም። ያው እኛ ግብት ስንል ያው ጎንደሩም እንዳለ የጎንደር ሰው ገባ። አፏፏኑ ብልሃቱ ጠፋን ይላሉ እነሱ። እኔ ግን ምንም አላውቀውም ያለሁበትን ቦታ። በሶስተኛው ቀን ለእኔ እንዲህ ያለ ሚስጥር ነግረውኛል ብለው አጎቴ አባ ሐጂ ዩሱፍ ከዚያው ከህልዋቸው ተቆፍሮ ከዚያው ከድመው እንዲያ ብለው ሲያበቁ ሲመጡ እኔ የለሁም፣ ነፍስ ያልወጣችሁና ነው እንጂ እኔ አላውቅም። አነሽም አታለምዋ አነሽ እናቴ አነሽም ላሳይሽ ይሉኛል አባ ሐጂ ዩሱፍ። ቀና ብዬ ሳይ ነይ ነይ ጌቶች ያሉበትን ላሳይሽ፣ ውሸትህ ውሸትህ የሉ ነይ ውስድ አደረገኝና ከዚያ ተከደሙበት በይኸውልሽ በአሰላሙ አለይኩም ባያቸው አለኝ። አሰላሙ አለይኩም ያልኳቸው ጊዜ ያልኩ ጊዜ ወአለይኩም ሰላም ያን ጊዜ ሩሄ በዚህ ባናቴ አድርጋ ተሰውነቴ ጋራ ተገናኘ። እንቅልፍ ተኝቶ እንደሚነሱት እንደሱ ነቃው። ልጆችም አሉ ቆመዋል። ያን ጊዜ ነቃው። ፋቲሃ ብለን እንዲያ ብለን ወጣንና አቀመጥ። አየሽ አይደል አሉኝ። አዎ አየሁ። ደህና አይደለሽ? አዎ አሁን ደህና ነኝ። አላውቀውም አሉ 3 ቀን በሙሉ። አሁን ከእንግዲህ ወዲህ ደህና ነኝ። ሆዴ ደግሞ እዚያ ውስጥ ይሎ የነበረው ሆዴ እንዲሁ ሞላ። አልሐምዱሊላህ ረብል ዓለሚን። አገሩ በግድ ተረጋጋ። እንዳይረጋጋ የለም የጌታ ስራ አይደል? በግድ ተረጋጋ።
ያረፉት በ1970 ዓመተ ምህረት ነው ያረፉት ማለት ነው። እና መቃብራቸውም ያው እዚሁ ነው ማለት ነው።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይሪል በራ። ዳይም ይመስገን ሰመዲ ላረገ
ሰላም ሰላም ነሽ? እንኳን ደህና መጣሽ።
በኑሩ ስንቱን ገደለው በፍቅሩ።
ይሄኛው መካነ መቃብራቸው ነው። በእኛ ዶሬ እንለዋለን። ይሄ በ1972 ዓመተ ምህረት ነው የተሰራው። ይሄ እንግዲህ ማለት ነው።
መቼ ነበር እሳቸው ያረፉት?
70 ላይ ነው። አዎ 72 ነው የተሰራው ማለት ነው። እንግዲህ በእኛ አርብ አርብ ዚያራ እናደርጋለን። ዚያራ ከተዘሄደ በኋላ ማለት ነው። ይሄን በማድረጋችን የስግደት የምናመሰግንበት ነው። ይሄኛው ከዘየርን በኋላ ስግደት የምንፈጽሙበት ነው።
ሐረም ላይ ተወለደና ሄዶ
ከዘየርን በኋላ እዚህ መጠን ለሽክሩ እንሰግዳለን ማለት ነው። ይሄ እንግዲህ ሲገለገሉበት የነበረ ነው ማለት ነው። የእሳቸው ኸለዋም መስጊድም ነበር መጀመሪያ ላይ። አዎ መጀመሪያ ይሄኛው ማለት ነው። አዎ ይሄ ኸለዋቸው ነው። ይሄ መስጊድ ወንዶች ይቀመጣሉ፣ በዚህ ደግሞ ሴቶች ይቀመጣሉ ማለት ነው። ይሄ እሳቸው መጀመሪያ ኸለዋ ነው። ይሄ እንግዲህ ወደ 70 ዓመት ይሆናል ማለት ነው። አዎ የመጀመሪያው ነው።
ይሄ የመጀመሪያው
ይሄ የመጀመሪያው ነው። ይሄ ይብላኝ ላንገት ይባላል።
ለምን ነበር ለዛ የተባለው?
ይብላኝ ላንገት ማለት የመጀመሪያው በሳር ነበር የተሰራው በፊት ማለት ነው። እና የሳር ክፍክፉ በጣም ያምር ነበር እና እሱ በጣም ሰው በጣም ስለሚያንጋጥጥ ማለት ነው ይብላኝ ላንገት ይባል ተባለ ማለት ነው። ይሄ እንግዲህ መጀመሪያ እሳቸው ሲገለገሉበት የነበር፣ ከዛ ቀጥሎ ይሄኛው መስጊዳቸው ነው። እንደዚህ ምገባ ነው። እንደዚህ ይሄ ቲጃንያ ይባላል ማለት ነው። እንግዲህ በእሳቸው ወቅት የነበረ ነው። ይሄ እንግዲህ ጸሎት ዱዓ የሚደረግበት፣ ዚክር የሚዘከርበታል፣ ዱዓ የሚደረግበታል ማለት ነው። በፊት ስግደቱም ሁሉም እዚሁ ነው የነበረ። እሳቸው አዎ እዚሁ ነው የነበረ። አዎ እዚሁ ነው የነበረ። ይሄ እንግዲህ በጣም በሁሉም ለሁሉም ጉዳይ ይሄ ነው እንግዲህ የነበረው የመጀመሪያው ማለት ነው። ይሄ እንግዲህ እሳቸው እዚህ ጋር ቁጭ ብለው እዚህ ውስጥ እዚህ ቁጭ ብለው ነው ጀምዓውን የሚመሩት ማለት ነው። የሚመክሩት ጾት በአጠቃላይ ማለት ነው። ጸሎትም የሚፈጽሙት ማለት ነው። እዚህ ነው እንግዲህ እሳቸው እዚህ ቁጭ ብለው ህዝቡ እዚህ ሆኖ በአጠቃላይ ማለት ነው ይሄን ይፈጸማል። ይሄ ጋቻ እነዚህ ላይ የተመዘገቡ ናቸው በዩኔስኮ በዛ አላቸው። አዎ ይሄ በዛ የቆየ ነው። ይሄ እነዚህ ድቢዎች ደግሞ በዛው ይሄ ቆየ ነው። ይሄ ራሱ ማለት ነው። ስሙ ዓሺቅ ይባላል ድቢው ማለት ነው። እሺ ይሄኛው ማለት ነው። ከዛ ጋር የተያዘው ይሄ ለሴቶቹ ማለት ነው። የሴቶቹ ዛውያ ነው ማለት ነው። እዚሁ አብረው ጸሎት ያደርጋሉ፣ ይዘክራሉ ማለት ነው። ዱዓ ያደርጋሉ፣ ይዘክራሉ እዚሁ ማለት ነው። ይሄ የሴቶቹ ነው። በቀጥታ ከወንዶቹ ጋር በዚህ መልእክት በዚህ ይለዋወጣሉ ማለት ነው። የሚፈለገውን ነገር ማለት ነው። እንግዲህ ሴቶቹም አይለዩም አብረው ማለት ነው። በማታም በቀንም ማለት ነው አብረው ማለት ነው። በዱዓም በዚክርም በሶላትም ማለት ነው አይለዩም ማለት ነው።
ኢማማት ነው ላትወልደው ሰላቱላህ አላ ኸይሪል በራያ።
እስልምና ሃይማኖት ተከታይ መስጊዶች በጣም ታላቅ ሰው ነበሩ። በጣም እና በጣም ከፍተኛም አማኝ ናቸው። በዚህ ምክንያት ከተለያዩ ከ14 ክፍለ ሀገር ነው የሚባሉት ጊዜ ከተለያዩ ከ14ቱም ክፍላተ ሀገራት የእስልምና ተከታዮች ይመጣሉ። ይህች ግቢዋ አካባቢ አይታይም። ከሰው ብዛት እንትን የበዛ ከባሉ ጊዜ ማለት ነው። ምንም አካባቢ አይታይም። ልክ ፈጣሪ እንዳለ ነው የሚታየው ቦታው፣ ፈጣሪ ኢየሱስ ክርስቶስ እንዳለ በእኛ በክርስቲያኖች ማለት ነው። እንደዛ ነው የሚታየው እና በጣም ህዝብ ከባህሪያቸውም ከአስተምህሮነታቸውም ከሁሉም አኳያ እንደ ፈጣሪ ነበር የሚያመልክባቸው።
እሳቸው ያስጀመሩት ነገር የተቋረጠ ነገር የለም። ሁሉንም ነገሮች እያስቀጠልን ነው። በበለጠም አለን እንዴ አሁን እያንዳንዱ ነገር ይሄንን ብንወስደው ማለት ነው። እንግዲህ እሳቸው በነበሩ ሰዓት የነበረችው እንትን ቦታ ትንሽ ነች። እቺ በጣም ቅርብ ትንሽ የነበረችው ማለት ነው። እንግዲህ በ1973 ነው ይህንን መንግስት ከልሎ ማለት ነው 14,000 ካሬ አድርጎ ሰጠን። እንግዲህ ከዛም በኋላ ያለው ሁኔታ ነው እንግዲህ እሳቸው እንትን ካሉ በኋላ እነዚህ መስጊዶች የሚተሰሩት እሳቸው ያስጀመሯቸው ነገሮች በሙሉ ተጠናክረው እንዲቀጥሉ ከፍተኛ ጥረት እያደረግን ያለ ነው። አብረዋቸው ነበሩ ቀኖቹ ማለት ነው። በአንዳንድ በፈተናዎቻቸውም አብረዋቸው አለን አልተለዩአቸውም ማለት ነው። አንድ ላይ ያለን እንዴ እና ይሄ ከፍተኛ ትስስር በፊትም ጀምሮ ያለ ነው። ያንን ነው እያስቀጠልን ያለን እኛም ማለት ነው።
ጠቃሚ ነበሩ። ለህዝብ ተጨናቂ፣ ለሞተ እንድዘን ፋቲሃ እንበልላቸው እኛማ ሞት ስንሆን ተራችን ይታዘንላል እያሉ ለሞተው የሚጨነቁ፣ ላለው የሚጨነቁ፣ አይዟችሁ ዱዓ አድርጉ ከስቡ የሚሉ ነበሩ። ለየት ያሉ ሰው ነበሩ። እሳቸው የሄዱበትን መንገድ ማንም አልሄደበት።
የእነሱን መንገድ አልተከተልንም። ለምን እነሱ የሚሉት እነሱ ሁለመናቸውን በፈጣሪያቸው ስር አድርገው ለፈጣሪ የኖሩ ነበሩ። እኛ ግን ነፍሳችንን ተከትለን የምንኖር ስለሆነ ያን የእነሱን አስተምሮ ወደ ጎን በመተዋችን ይመስለኛል አሁን ይሄ መከፋፈል ሁሉ አለ እንጂ አንድነትን እኮ አሁን እነሱ ሸሪዓን ኪታብን ተከትለው የሰሩ ናቸው። በተለይ አሁን ያለውን ይሄ ዘረኝነት በብሔር መከፋፈልን እንደ እስልምና በጣም ይጠለዋል። እስልምና ማለት ዘረኝነት ማለት ጥንብ ናት። ጥንብ ማለት እንግዲህ አንድ ቦታ ላይ ከወደቀ ሰው እንኳን በዚያ ማለፍ አይችልም ሽታው ስለሚያውከው እና ያን ይከለክላል። እነሱ ግን እዚያ ላይ ሆነው ማለት ነው በሰዓቱ ኦሮሞውን ካማረው በአንድነት በጋብቻም እያስተሳሰሩ የአንድነቱ በወንድማማችነትም አሁን ለምሳሌ እሳቸው ከወለጋ ተጋብተዋል፣ እንግዲህ ከጎንደር ተጋብተዋል። ይያ ምንድነው? ያም ማግባት ፈለ አንድነቱንም በጋብቻ መስርተው ለኛም ማስተማሪያ ነበረ። ግን እኛ አሁን ያለው ትውልድ ያው መቼም እንደው ያን የነሱን መንገድ ትተን ባልሆነ መንገድ ውስጥ ገብተን እርስ በርሳችን ተከፋፍለን እነሱ እኮ መጨረሻ የተናገሩት ምንድነው? እናንተ አንድ ሁኑልኝ ያሉ በቃ አንድ ሁኑ እንጂ ስራውን ሁላ እኛ ሰርተንላችኋል፣ የእኛን ስራ ብትከተሉት ያደርሳችኋል ነበር ያሉ። ግን እኛ ያን ስራ መከተል ስላልቻለን ያው መንገድ ላይ እየተንጠባጠብን ቀረን።
ልጅ ሳይደርስላቸው ቤታቸው ሙሉ ነው። ይህን ይከስባል ሳይባል ሰው ወይ ያሳረሰ ወይ የነገደ ነው። አንድ ነገር የላቸውም። አላህን ተገድፈው እንዲህ ያሉ ነበሩ።
አሰብሰቡ ኑ ለገንዘባችሁ ልትሰጡለት አምጡ፣ እሰብ ሱቅህ እሰብ ያስከው ስራ በሉ። አሁን እንግዲህ ይሄን የተማረ ጥፈው ይሰጡና በሉ ይሄን እንግዲህ ለመስኪን ስጡ ተብሎ ለመስኪን ይሰጣል። ያን የተገኘው ብር ይሰጣል። ማፍጠሪያቸው ሁሉ ተሰራርቶ ይሰጣል። ተስጋ ተቋጥሮ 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 ይሰጣል። የሀገሩን ሰው ደግሞ ስሙኝ ትንሽ የምታክል ሳህን አብጁና የኔ ማድ ሰፊ ነው፣ በተረፈ ጨምረው ይበላሉ። ያችንን አምጥታችሁ ቁጭ ቁጭ አድርጉ። ለመጀመሪያ ፊጥራ የምትፈጠርበት ያች መጣ ቁጭ ቁጭ ትላለች። ለዚያ ይፈጠራል። ከዚያ በተረፈ የኛ ማድ ይቀረበለታል። 40 ቀን የትማን ነው 30 ቀን በሙሉ ያመጣችሁ 30 ቀን ሶደቃ ወጣችሁ ማለት ነው ይላሉ። እንዲህ አድርገው ነው አገሩን ያስተማሩት።
ሰጠው ነው ስጡ የሚሉት ማለት ነው። እንዲሰጡ ማለት ነው። ከፍተኛ ምክር ነው የሚያደርጉት። ሁሌ ሰጪ የምትሆን ስጡ አለ እንዴ መስጠትን ነው በከፍተኛ ደረጃ የሚያስተምሩት ማለት ነው። በማንኛውም ረገድ ይሄንን በቅድሚያ ማለት ነው። አሁን እዚህ ሙስሊም ምን ጊዜም የሚመጣን ሰው ማስተናገድ ማለት ነው። እኛ ችግሩን ያልፈታነት ማንም አይፈታለትም ብለው ነው የሚያምኑት ማለት ነው። የራበውም ሰው ቢሆን መብላት አለበት። እዚህ አስፈላጊው ነው። አሁን የሚመጣ ማንኛውም እንግዳ ማለት ነው የሚፈልገውን ነገር እኛ ጋር ካላገኘ የት ያገኛል ነው የሚሉትና ማለት ነው። ይሄንን ድሃም ሆነ ማንኛውም ችግርተኛ ማለት ነው ይሄንን በመደገፍ ነገር ከፍተኛ ማለት ነው ስራ ሰርቶ ያንን ተከትሎ ነው የሚሄደው ህዝቡ ማለት ነው።
የግል ገንዘብ የኔ ናት የምትላት ሚስትህ ብቻ ነው ናት እንጂ በቀረ ያንተ ገንዘብ የሱ ነው፣ የሱ ገንዘብ ለሱ ነው እያሉ የሚያዋድዱ ነበር። እዛ ተሰቅሎ ኮትም ሆነ የሆነ ጀላቢያ የሚሆን ማናቸው እንደዚህ ያለ ኮፍየት ቢሆን አንዱ ለብሶ ዝም ብሎ ይሄዳል። ወሰድብኝ አይልም። ደግሞ ሲመጣ አንዱ ለብሶ ይሄዳል። ማን ወሰደ አይልም። እንዲህ አድርገው በልብስም በመብልም እንዲገናኝ አዋደዱ ሰው ናቸው።
محمد سلام عليكم سيدي سلام عليكم صلاة الله على خير
ለሞላው ሙስሊሞች በሙሉ ያው ረህመተኛውን ወር ረመዳን አግኝተን በሰላም ጾመን ነበር። አሁንም ለኢድ አልፈጥር በሰላም አደረሰን፣ እንኳን አደረሳችሁ እንላለን። አገራችንን ለወደፊትም ሰላሙ አንድነቱ ተዘርግቶ የምናየው አላህ ያድርገን።
ለመላ ኢትዮጵያ ሙስሊም ህብረተሰብ የዒድ አልፈጥርን በዓል እንኳን አደረሳችሁ።
የተከበረና መልካም በዓል እንዲሆንላቸው እመኛለሁ።
አሁን ለዒድ አልፈጥር በሞላ ኢትዮጵያ በሞላ ቀርቶ እስላም ሲባል ሱዳን ነው፣ ሀበሻ ነው፣ አረብ ነው አይባልም። ለሁሉ ዒድ አልፈጥር ላደረሰልን እንኳን ደስ አላችሁ። ዒድ አልፈጥርን ተራዊሕን ቁርአኑን ሳይቋረጥብን አውራዳችን የምንነገር ሳይቋረጥብን ላደረሳችሁ እንኳን ደስ ይበላችሁ፣ ደስ ይበለን ማለት ነው።
እንኳን ለዒዱ እንኳን አደረሳችሁ፣ እንኳን ደረሰ እናት ዓለም እንኳን ደረሰ።
ሐረም ላይ ተወለደና ሄዶ ነገሰ መዲና ሰላቱላህ አላ ኸይሪል በራያ ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይሪል በራያ አይኑን ተኩሎ በኑሩ ስንቱን ገደለው በፍቅሩ ሰላቱላህ አላ ኸይሪል።